መስከረም 23 2011 ዓ.ም በአዲስ አበባ የሚገኘው Christ Army ዓለም አቀፍ ቤተ ክርስቲያን በከፍታ ዘመን ለኢትዮጵያ መጽሐፋቸው የሚታወቁት ቄስ በሊና ሳርካ ስለ ሀገራችን ኢትዮጵያ የከፍታ ዘመንና ስለ ቤተ ክርስቲያን እንዲህ በማለት ተናገሩ። የ150 ዓመት የችግር ዘመን ማብቂያ አሁን ነው በማለት ሲያመለክቱ፣ በቤታችን፣ በቤተ ክርስቲያናችን፣ በሕይወታችን ታላቅና የከበረ ነገር እግዚአብሔር አለው። ይህ ዘመን የቤተ ክርስቲያን ታድሶ ዘመን እንደመሆኑ መጠን እግዚአብሔር ፕሮቴስታንቶችን ብቻ ሳይሆን የኦርቶዶክስ ዘመን ታድሶን በቅርብ ያደርጋል። አገልጋዮች ለዚህ መንፈሳዊ እንቅስቃሴ ዝቅ ብላችሁ ጌታን ካገለገላችሁ ከኦርቶዶክስ ከሚመጡ እህቶችና ወንድሞቻችን ጋር ታላላቅ የሆነ ሥራ በዓለም ልናደርግ፣ ያልተለወጠ ራሽያ፣ ቻይናና ኮሪያን ልንለውጥ ጊዜው ተቃርቧል። የምድራችን የአሁኑ አስተዳደር አገር አቀፍ ብቻ ሳይሆን አፍሪካና ዓለም አቀፍ ሲሆን የአሁኑ የመንፈስ ቅዱስ እንቅስቃሴም ዓለም አቀፍ ነው። እግዚአብሔር አምላክ በሁለቱም አቅጣጫ ምድር እንድትለወጥና ሕይወት እንድታገኝ ኢትዮጵያ ምድራችን በአራቱም አቅጣጫ ጠላቶች ያሉባትና ሌሎች ሃይማኖቶች የሚኖሩባት በማዕከል የክርስቲያን ሀገር ተብላ የኖረች ትንሿ ሀገር ኢትዮጵያ ለሌላው ሀገር ብርሃን ልትሆን ጊዜው አሁን ነው። እግዚአብሔር ምድራችንን ያስባል ብዬ ስናገር እኔ በግሌ አላልምም። እግዚአብሔር ለሚሰራው ነገር ሁሉ እውነት ነውና። በዚህ ጊዜ እግዚአብሔር አምላክ ለስራው አገልጋዮችን እየቀሰቀሰ ይገኛል። ለዚህም ምልክት አድርጎ እግዚአብሔር ቀብቶ ድንቅና ታምራቶችን እንዲያደርግ በምድራችን ላይ ያስነሳው ለመንፈስ ቅዱስ እንቅስቃሴ በር ከሚከፍተው አንዱ ነቢይ እዩ ጩፋ ነው በማለት ለእግዚአብሔር ሰው ነቢይ እዩ ጩፋ ምክርና ትንቢታዊ ቃል በማምጣት ለቤተ ክርስቲያን ከሚሰጡ የአገልግሎት ዘርፎች መካከል የሐዋርያነትን ዘይት ቅባት በማፍሰስ በጸሎት አገልግሎቱን አጽንተዋል። ለአምላካችን እግዚአብሔር ክብር ይሁን። ከክብር ወደ ክብር እንለወጣለን።
የእግዚአብሔር አብ የጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። እግዚአብሔር አምላካችን በዚህ ዘመን እንዲህ ያለ እድል ሰጠን። እንደ ኢትዮጵያ የታደለ ሀገር የለም። የሞት ሽታ እንሰማለን። ይህ ጊዜ አሁን ያለንበት ጊዜ የችግር የሽግግር ጊዜ ስለሆነ በዚህ በችግር ጊዜ ሞትም አለ። አንገት ሁሉ እየተቆረጠ ነው። ብዙ ታሪክ እንሰማለን። ነገር ግን የመጨረሻው ዘመን ነው። የ150 ዓመት ችግር፣ ፈተና፣ ስቃይ የሚፈታበት የመጨረሻ ዓመት ይሄ ዓመት ነው። እግዚአብሔር ይመስገን። እግዚአብሔር አምላካችን በቤታችን፣ በቤተ ክርስቲያናችን፣ በሕይወታችን ታላቅ ስራ አለው። ይህ ዘመን የቤተ ክርስቲያን ተሐድሶ ዘመን ነው። ስለዚህ በየቦታው ነቢያት፣ ሐዋርያት፣ እረኞች፣ ወንጌላውያን፣ አስተማሪዎች እየተቀሰቀሱ ነው። ካሉበት እየተነሱ ነው። እግዚአብሔር ደግሞ የፕሮቴስታንቶችን ዘመን ብቻ ሳይሆን የኦርቶዶክስን ዘመን ሊያድስ ነው። ስለዚህ የኦርቶዶክስ ተሐድሶ በቅርብ ዘመን ይሆናል። ሕዝባችንን እግዚአብሔር አስበዋል። ዛሬ ነቢያት እንደ ሐዋርያት የሆናችሁ ወንጌላውያንና አስተማሪ የሆናችሁ ዝቅ ብላችሁ ጌታን ካገለገላችሁ ከኦርቶዶክስ ከሚመጡ ወንድሞችና እህቶች ጋር ታላላቅ ስራ በዓለም ልናደርግ ያልተለወጠ ራሻ፣ ያልተለወጠን ቻይና፣ ያልተለወጠ ኮሪያን ልንለውጥ ጊዜው ተቃርቧል። ብታምኑም ባታምኑም የምድራችን የአሁኑ አስተዳደር ዓለም አቀፍ፣ አፍሪካ አቀፍ ነው። የአሁኑ የመንፈስ ቅዱስ እንቅስቃሴ ዓለም አቀፍ ነው። እግዚአብሔር በሁለቱም መንገድ በሁለቱም አቅጣጫ ይችን ምድር እንድትፈወስ ሕይወት እንድታገኝ ኢትዮጵያ የምትባለው ምድር ከግራ ከቀኝ ከፊትና ከኋላ ጠላቶች ያሉባት ሌሎች ሃይማኖቶች የበዙባት በመካከል የክርስቲያን ምድር ተብላ የኖረች ይቺ ትንሿ ምድር ለሌላው ዓለም ብርሃን ልትሆን ጊዜው አሁን ነው። እግዚአብሔር ምድራችንን ያስባል ስል አላልምም፣ እውነት እናገራለሁ። እግዚአብሔር ለሚሰራው ነገር ሁሉ እውነት ነው። ካሻችሁ ደግሞ ለመንፈስ ቅዱስ ታላቁ እንቅስቃሴ በር የሚከፍቱ እንደነ ነቢይ ኢዩ ሌሎችም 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 ወደ 100 ወደ 400 ወደ 400 የሚደርሱ ከጓዳ እየፈለቁ ነው። ትንንሽ ህፃናት ከ10 ዓመት ጀምሮ በመንፈስ ቅዱስ ይሞላሉ። ድንቅና ተአምራትን ሊያደርጉ ይነሳሉ። በጣም የተማሩ ማስተርስ፣ ዶክተሬት ዲግሪ የያዙ ጌታ መንፈስ ቅዱስ ለይቶ ይዛቸውና ቋንቋ ስላላቸው ቋንቋ ጨምሮላቸው ወደ ውጭ ሀገር ለሚስዮናዊ ስራ ይላካሉ። ስለዚህ የኛ ስራ ቀላል አይደለም፣ ታላቅ ነው። እና ይህን ስራ በቀላል እንዳትገምቱ። እዚሁ ደርሳችሁ ስትመለሱ እዚሁ እግራችሁ ደርሶ ስለተመለሰ ፈውስ አለ። የእያንዳንዳችሁ ህይወት የእያንዳንዳችሁ እግር ምድሪቱን ሲረግጥ በሄዳችሁበት ቦታ ሁሉ ለውጥ ይሆናል። የጴጥሮስ ጥላ ብዙ በሽተኞችን ያሳርፍ ነበር። የእናንተ ጥላ ደግሞ ይጀምራል። ቀኝ እጆቻችሁን እስቲ አንሱ። በዚህ ላይ ታላቅ የፈውስ ኃይል አለ። በየሄዳችሁበት ቦታ ሁሉ ፈውስ ታደርጋላችሁ። ድንቅና ተአምራቱን እግዚአብሔር ለጠራቸው ለነቢያት እንተዋለን። በእጅ መጫን መጸለይ ግን የሁላችን ነው። ስለዚህ አትፍሩ፣ አትስጉ። በሽተኛ ቢጨነቅ እጃችሁን ጫኑ፣ ፈውሱ። እግዚአብሔር ተናግሯል። ማርቆስ 16 ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም። እጃቸውን በበሽተኞች ላይ ይጭናሉ፣ እነርሱም ይድናሉ ብሏል። ኢሳይያስ 43 ቁጥር 18 ላይ የጥንቱን ነገር አታስቡ፣ ባለፈው ነገር ላይ ልባችሁን አታድርጉ፣ አዲስ ነገርን አደርጋለሁ እርሱም አሁን ይበቅላል ይላል። መቼ መቼ መቼ? አሁን እዚሁ እዩ ባለበት አሁን ይበቅላል። ስለዚህ ምድሩን ስትረግጡ እግራችሁ መድኃኒት እንደሆነ በኢትዮጵያ የተለመደው የጠንቋይ፣ የደብተራ፣ የመተተኛ፣ የቃልቻ፣ የቡዳ መናፍስት የምትገፉበትና የምትረግጡበት እግር እንዲሆን በኢየሱስ ክርስቶስ ስም አዘዝኩኝ። እጆቻችሁ ሲዘረጋ አየሩ ምድሩ እንዲፈወስ በኢየሱስ ክርስቶስ ስም አዘዝኩኝ።
በምድራችን ላይ እግዚአብሔር አዲስ ነገርን እንደሚያደርግ እኔ የዛሬ 16 ዓመት ነው ያየሁኝ። ትንሽ አነብላችኋለሁ ከ16 ዓመት በፊት ካየሁት። እቺ የከፍታ ዘመን ለኢትዮጵያ የምትል መጽሔት ናት። ለበርካታ ዓመታት በትርምስና በጦርነት የምትታመሰው ኢትዮጵያ ሰላም ሰፍኖባት እግዚአብሔር ያሳየኝ። ሰላምና መረጋጋት፣ ፍትህና እኩልነት እንደ ሌላው ዓለም ወደ አፍሪካ ይመጣል። በገጠሪም በከተማም ልማት ይሆናል አለኝ። ክርስቲያኖች ራሳቸውን በቅጡ ማየት የሚጀምሩበት ሁለተኛው አስርተ ዓመት የቤተ ክርስቲያን ተሐድሶን ያመጣል። በሃይማኖት ድርጅት ውስጥ ለጥቅምና ለስልጣን የሚደረገው ሽኩቻ መቋጫውን ያገኛል። ማለቂያው ነው። እነዚህ ከሳሾች፣ ስም አጥፊዎች የሚያቆሙበት ጊዜ ይመጣል። ክፋትም መገፋፋትም ይቀራል። ህዝቡ ሰላምን ያገኛል። እግዚአብሔርን የሚፈሩ መሪዎች፣ በተሰጣቸው የጸጋ ስጦታ የሚያገለግሉ መንፈሳዊ አገልጋዮች ቦታውን ይረከባሉ። እየተጀመረ ነው፣ ገና ነው። ከፍ አድርጉና ተጀምሯል በሉ። በዙሪያ የሞት ሽታ ብንሰማ፣ በዙሪያችን የሞት ሽታ ብንሰማ፣ በየቀኑ 100ም 400ም 1000ም ቢሞቱ ደማቸው ዝም ብሎ የሚጠፋ ሳይሆን ምድሪቱ እንድትፈወስ ደማቸውን የሰጡ የእግዚአብሔር ሰዎች ወንጌላዊ ጭምር ከነሚስቱ የሚታረድበት ጊዜ ነው ዛሬ። ትናንትና አዲስ ነገር ሰምተናል። ይህ ሁሉ የአቤል ደም ይሆናል። የአቤል ደም ደግሞ ዋጋ አለው። ስለዚህ እግዚአብሔር በምድራችን ላይ ለመንፈሳዊ ነገር ለወንጌል ስርጭት በሀገርና ከሀገር ውጭ በስፋት የተማሩ አገልጋዮችን አየሁ። በታላቅ ድንቅና ተአምራት የሚያገለግሉ አገልጋዮች በኢትዮጵያ ውስጥ ሲያድጉ ተመለከትኩ። ብዙ ወጣቶችን ወደ ምስራቅ ሀገራት ለሚስዮን ስራ ይሄዳሉ። በድንቅና በተአምራት ታጅበው በኃይልና በስልጣን እየተናገሩ ሕዝብን ወደ እኔ ይመልሳሉ ይላል ጌታ። ኢትዮጵያውያን በመንፈሳዊ አገልግሎት ለዓለም እንደ መድኃኒት የምንፈለግበት ዘመን እንደሚሆን አየው። ለዓለምም መንፈሳዊ ተሐድሶን እናመጣለን። ከዚህ በኋላ ነቢይ ኢዩን እፈልጋለሁ። አዳምጡ። ደግሞ እግዚአብሔር ስለሱ የተናገረኝ እግዚአብሔር እንዲህ ይላል፣ እኔ ገና የቀባሁ ተራ ቅባት ሳይሆን የበቀል ቅባት ነው። ይህንን የበቀል ቅባት በውስጥህ እጥፍ ድርብ አሳድጋለሁ። ጠላቶች በዙሪያ ብዙ ናቸው፣ ነገር ግን አያገኙህም። በደሜ አጥሬሃለሁ፣ ከለላህ ነኝ። ትወጣለህ፣ ትገባለህ። ፍርሃት፣ ጭንቀት በውስጥ እንዳይኖር እኔ አዝዣለሁ። እኔ እግዚአብሔር አልለወጥም። ስለዚህ ምንም ጊዜ ሳትፈራ ሕይወትህ ሳይጨነቅ ወደፊት ስራህን ትገፋለህ። እኔ ደግሞ ከአንተ ጋር እቆማለሁ። ከቀደሙት ሐዋርያት ጋር እንደቆምኩኝ ከአንተ ጋር እቆማለሁ። ከእንግዲህ ወዲህ ብዙ ቤተ ክርስቲያንን ደግሞ ትከፍታለህ። በዓለም ደግሞ ትዞራለህ። ትልቅ ስራ ይጠብቅሃል። ስለዚህ በዚህ በየቦታው ልጆችን እንድታሳድግ ላሳስብ እወዳለሁ። እግዚአብሔር ይባረክ። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ ስም በበቀል ቅባት በድል ቅባት በፈውስ ቅባት፣ በድንቅና በተአምራት ቅባት፣ ፈጽሞ ለሰው በማይታይ በመንፈስ ቅዱስ የሚሸጋገሩበት የሚጓዙበት አጓጓዝ በኢየሱስ ክርስቶስ ስም በዚህ ሕይወት ላይ አዘዝኩኝ። እንደገናም ደግሞ አራት ቤተ ክርስቲያን እየጀመረ ስላለ ስሙ ሐዋርያ አርጌ ሰይሜዋለሁ። የሐዋርያት አገልግሎቱ ለዘላለም ይጽና በኢየሱስ ስም። ሁላችሁ ቁሙ፣ ሁላችሁ ቁሙ። ከኔ ጋር ጸልዩ። እግዚአብሔር ሆይ በሉ። እግዚአብሔር ሆይ ይህንን ምድር ሰጠህን፣ ይህንን አየር ሰጠህን፣ ይህንን ሕዝብ ሰጠህን። ጌታ ሆይ ተራቁተን ድሆች ሆነን በምድር ላይ ኖረናል። ከዚህ ደቂቃ ጀምሮ ምድራችን ዘይት የምታፈልቅ፣ ሕይወት የምታፈልቅ፣ ፍራፍሬ የምታፈልቅ እንድትሆን በኢየሱስ ክርስቶስ ስም መሬቱን በእግራችን ረግጠን አዘዝን። አንድ ጊዜ እጆቻችሁን ዝቅ አድርጉና መሬቷን ንኩ። እግዚአብሔር ሆይ፣ እግዚአብሔር ሆይ ምድሪቱን ስለባረክልን፣ እኛን ስለባረከን እናመሰግናለን። እግዚአብሔር ሆይ ዛሬ ልዩ ነገር በምድራችን ላይ እንዲሆን መንፈሳዊ እንቅስቃሴ፣ መንፈሳዊ ለውጥ፣ ሀገራዊ ለውጥ፣ ኢኮኖሚ ለውጥ፣ ህዝባዊ ለውጥ በምድራችን ላይ እንዲሆን ዛሬ ዛሬ አዘዝን። የአዲስ አበባን ከተማ ባርካት፣ አገራችንን ባርክ፣ ምድራችንን ዙሪያዋን በደምህ አጠርናት። አየራችንን በጌታ በኢየሱስ ክርስቶስ ስም መልካም አደረግነው። አውሎ ነፋስ እንዳይበዛ፣ ድርቅ እንዳይበዛ፣ አየሩ እርጥበት እንዲኖረው በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አዘዝነው። አንድ ጊዜ ባርኩት። እጃችሁ ወደዚህ ዘርጉና ባርኩት። ባላችሁ ነገር ሁሉ ባርኩት። በምድር በረከት ባርኩት። በሰማይ በረከት ባርኩት። በአየር በረከት ባርኩት። በድንቅና በተአምራት በረከት ባርኩት። አሜን።